በባለፈው የመጀመሪያው የስልጠናችን ጊዜ የግዢ ምንነት፣ ግዢ ማለት ምን ማለት እንደሆነ እና purchasing ምን ማለት እንደሆነ ትርጓሜዎቸውና አንድነትና ልዩነታቸውን አሳይተናል። በዛሬው session ኣችን ወይም በዛሬው ትምህርታችን ላይ ደግሞ የምናተኩረው ግዢ ማለት ሂደት ነው ብለናል። ስለዚህ ሂደት ደግሞ ከአንድ ቦታ ተነስቶ ከመጀመሪያው አንድ end ላይ የሚደርስ ስርዓት ማለት ነው። ስለዚህ ከየት ተነስቶ አንድ ግዢ ከየት ተነስቶ የት ነው የሚያርፈው የሚለውን ሂደቱን በትክክል የምንማርበት ሰዓት ነው። ተከተሉኝ። ዘለቀ ነኝ። በዛሬው ዕለት የምንሰለጥነው እንግዲህ የዛሬው ርዕሳችን ዋና መሰረት የሚያደርገው ምንድነው? የግዢ ሂደት ማለት ምንድን ነው? ከየት ተነስቶ የት ያርፋል? የግዢ ሂደት የመጀመሪያው መነሻ ፍላጎት ማሰባሰብ ሲሆን ማረፊያው ደግሞ ውል አስተዳደርና ውልን እንዴት እንደምንፈጽም የምንሄድ ነው። ስለዚህ በውስጡ ቢያንስ ከስምንት ወይ ከዛ ያላነሱ ሂደቶች አሉ። እነዛን ሂደቶች በዝርዝር እንገልጻለን። የመጀመሪያው የግዢ ሂደት የሚባለው ፍላጎት ማሰባሰብ ነው፣ ወይንም በእንግሊዝኛው need identification ነው። ምንድን ነው need identification ወይንም ፍላጎት ማሰባሰብ ምንድን ነው? ማን ነው የሚሰበስበው? ከማንስ ነው የሚሰበሰበው የሚለውን እናያለን። የግዢ ፍላጎት የሚሰበሰበው መጀመሪያ ኢኒሺዬሽን ወይም መነሻውን የሚወስደው ማን ነው? የግዢ ክፍል ነው። ስለዚህ የግዢ ክፍል ቢያንስ ከሐምሌ ቀደም ብሎ ወደ ከሐምሌ ቀደም ባሉት ከሰኔ ከግንቦት አካባቢ ላይ ለእያንዳንዱ በመስሪያ ቤት ውስጥ ላሉ department ኦች በደብዳቤ፣ አሁን በ EGP ደግሞ በ system ፍላጎታቸውን ይጠይቃል። ይህንን የሚያደርገው ማነው? የግዢ ክፍል ነው። ስለዚህ መነሻውን በደብዳቤ ወይንም በ EGP system ፍላጎታቸውን ለእያንዳንዱ ክፍል ያሳውቃል። ከዛ እያንዳንዱ ክፍል ፍላጎቱ እንዲያመጣ ሲጠየቅ ሁሉም የስራ ክፍል ፍላጎታቸውን ያሳውቃሉ። እንዴት ነው የሚያሳውቁት? የግዢ ፍላጎት እንዴት ነው የሚሰበስቡት? የስራ ክፍሎች ደብዳቤው እንደደረሳቸው፣ ልክ ደብዳቤው እንደደረሳቸው የሚያደርጉት ምንድን ነው? እያንዳንዱ department ለምሳሌ የፋይናንስ department ሊሆን ይችላል፣ የኦዲት department ሊሆን ይችላል፣ ሌላም ሌላም department ኦች ሊኖሩ ይችላሉ። በዩኒቨርሲቲም በየፌዴራል መስሪያ ቤቶችም በየመስሪያ ቤቶቹ ያሉ ለእያንዳንዱ እንዳደረጃጀታቸው የራሳቸው ዳይሬክተሮች አሉ። ስለዚህ ደብዳቤው እንደደረሳቸው ለምሳሌ የኦዲት ዳይሬክተር ቢሆን ልክ ደብዳቤው እንደደረሰው መጀመሪያ የሚያደርገው ምንድን ነው? የስራ ክፍሉ ሰራተኞች ምን ያህል እንደሆኑ ማወቅ አለበት። ለምሳሌ ሶስት ሰራተኞች ከሆነ እነዛን ሶስት ሰራተኞች መሰረት በማድረግ ነው ፍላጎቱን የሚያሰባስበው። ስለዚህ ለስራ ክፍሉ የሚያስፈልጉትን መሳሪያዎች መለየት አለበት። ለምሳሌ ምን ያስፈልጋል ለኦዲት department አንድ ስራ ለአመት ሙሉ ለመስራት? ኮምፒውተር ካስፈለገ ኮምፒውተር፣ እስክሪፕቶ ካስፈለገ እስክሪፕቶ፣ ወረቀት ካስፈለገ ወረቀት፣ flash፣ toner፣ እነዚህ መሰረታዊ የሆኑ እቃዎችን ምን እንደሆኑ ክፍሉ መለየት አለበት። ስለዚህ በአመት ውስጥ ለምሳሌ ኮምፒውተር የሚያስፈልገው ከሆነ department የኮምፒውተርን ዋጋ ማወቅ አለበት፣ ብዛቱን ማወቅ አለበት። ምክንያቱም በኋላ ለግዢ ስርዓቱም ትክክል ስለሚሆን። ስለዚህ ለምሳሌ ኮምፒውተር የሚሆን ከሆነ ምን ያህል ኮምፒውተር ለዛ ስራ ክፍል ያስፈልጋል? ሁለት ከሆነ የዛን ኮምፒውተር ብዛቱ መጻፍ አለበት። ብዛቱን ተከትሎ ዋጋው መቀመጥ አለበት። ስለዚህ ብዛቱ ለምሳሌ የአንድ ኮምፒውተር ዋጋ 10,000 ብር ቢሆን 10,000 ሲባዛ በሁለት 20,000 ይሆናል። ስለዚህ በ total 20,000 ብር ኮምፒውተር ተብሎ ይቀመጣል። ልክ እንደዚህ የተደረገ ለእስክሪፕቶም፣ ለወረቀቱም፣ ለ toner ኡም ለሁሉም ዝርዝራቸውን በሰው ብዛት እያባዙ ዋጋቸውን አጠቃላይ አስቀምጠው ለስራ ክፍሉ በጊዜው ይልካሉ። ለማን ነው የሚልኩት? ለግዢ ክፍል። ስለዚህ ፍላጎት የሚሰበሰበው ከእያንዳንዱ department ነው። Department ኦቹ ፍላጎታቸውን ሰብስበው በተባለ ጊዜ ደግሞ ለማን መላክ አለባቸው? ለግዢ ክፍል መላክ አለባቸው። ስለዚህ ግዢ ክፍል ሁሉም department ኦች በዚህ መልኩ ፍላጎቶቹን የላኩለትን ስራ ምን ማድረግ ይጀምራል? የግዢ እቅድ ለመስራት ማሰባሰብ ይጀምራል። ስለዚህ የመጀመሪያው ፍላጎት መጠየቅ ነው። ፍላጎት ልክ አሁን ባልኩት መልኩ ለግዢ ክፍል ይሄዳል። ልክ ክፍሉ እንደደረሰው ደግሞ ሁለተኛ የሚሰራው ምንድን ነው? የግዢ እቅድ ነው። ስለዚህ የግዢ እቅድ ሲሰራ ሁለተኛው step ወይም ሁለተኛው ሂደት የግዢ እቅድ መስራት ነው። ያንን ለመስራት መነሻው ቅድም እንዳለው ፍላጎት ነው። ልክ ክፍሉ የግዢ ክፍል ፍላጎቱ እንደደረሰው እያንዳንዱን የ department ኦቹ ፍላጎት መጀመሪያ በ lot ይለያል። Lot ማለት ምንድን ነው? ተመሳሳይ የሆኑ እቃዎችን በአንድ ቦታ ማሰባሰብ ነው። ለምሳሌ ኤሌክትሮኒክስ ከየ department ኡ የመጣለትን ኤሌክትሮኒክስ በሙሉ ኤሌክትሮኒክሶችን ይወስዳል። ለምሳሌ ኮምፒውተር ሊሆን ይችላል፣ ቴሌቪዥን ሊሆን ይችላል፣ ሞባይል ሊሆን ይችላል። እነዚህን እቃዎች በሙሉ ከሁሉም department የሆኑትን በአንድ lot ካሰባሰበ በኋላ ዋጋቸውን ያስቀምጣል። ይህ lot ማሰባሰብ ጥቅሙ ምንድን ነው? አንደኛ እቃዎችን በአንድ ቦታ ላይ መግዛት ይቻላል። ጠቀሜታ አለው። የግዢ ዘዴዎችን ለመለየት ስለሚጠቅም። ስለዚህ እነዛን ከለየ በኋላ ለምሳሌ ኮምፒውተር ኤሌክትሮኒክስ ነው። ከኤሌክትሮኒክስ ሌላ lot ኦች ሊኖሩ ይችላል። ለምሳሌ ፈርኒቸር ሊኖር ይችላል፣ ወንበር፣ ጠረጴዛ። ከነዚህ ከመጡት ፍላጎቶች ላይ እሱን የሚያደራጅና እያንዳንዳቸውን ፍላጎቶች በእያንዳንዱ lot አሰባስቦ የግዢ ዘዴ ደግሞ ምን ያደርግላቸዋል? ይመርጥላቸዋል። ለምሳሌ የግዢ ዘዴ ለመምረጥ አንዱ የሚያስፈልገው ነገር ምንድን ነው? ያ እቃ የሚወድቅበት threshold ነው። ለምሳሌ ለግልጽ ጨረታ threshold አለው፣ ለዋጋ ማቅረቢያ threshold አለው፣ ለውስን ጨረታ threshold አለው። ለምሳሌ የግልጽ ጨረታ ከ1 ሚሊዮን ብር በላይ ከሆነ፣ የእያንዳንዱ department ተሰብስቦ ከ1 ሚሊዮን በላይ ከመጣ የግዢ ዘዴ የሚመርጥለት ምን ይሆናል ማለት ነው? ግልጽ ጨረታ። ከ1 ሚሊዮን በታች ደግሞ ለምሳሌ ለውስን ደግሞ ከ500 እስከ 1 ሚሊዮን ከሆነ ደግሞ፣ ከ500 ሺህ እስከ 1 ሚሊዮን ከሆነ ለእሱም እያደረገ ለእያንዳንዱ የግዢ ዘዴ መርጦ የግዢ እቅዶችን በትክክል ያዘጋጃል። ከተዘጋጀ በኋላ ለነዛ እቃዎች ደግሞ ለእያንዳንዱ ለተዘጋጀው እቅድ፣ የግዢ እቅድ መርሃ ግብር ያዘጋጅለታል። ምንድን ነው መርሃ ግብር? ለምሳሌ አንድ ግልጽ ጨረታ መስከረም ላይ እናወጣለን የሚባል ከሆነ እያንዳንዱን መርሃ ግብር የሚያሳይ፣ ለምሳሌ አየር ላይ የሚውልበት ጊዜ 15 ቀን ከሆነ የ15 ቀን ጊዜ ያስቀምጣል። እስከዚህ ድረስ ጋዜጣው ላይ ከዚህ ተሽጦ እቃው ሰነድ ተሽጦ እስከሚከፈትበት ጊዜ ያለውን 15 ቀን፣ ከዛ በኋላ ከተከፈተ በኋላ እስከ ውል ድረስ ያለውን ደግሞ እያንዳንዱ ግዢ የተቀመጠ ጊዜ ያለ በጊዜ ከፋፍሎ እስከ መጨረሻው እስከ ውል አስተዳደር የሚሰራውን ጊዜ አስቀምጦ ለአንድ ጨረታ መርሃ ግብር አዘጋጅቶ ያንን የተዘጋጀውን እቅድና መርሃ ግብር ለማን ይልካል? ልክ ሐምሌ 30 ከመድረሱ በፊት ለመንግስት ግዢ ይልክና እቅዱን በዚህ ያጠናቅቃል ማለት ነው። ስለዚህ ሁለተኛው ምንድን ነው ማለት ነው? አንደኛው ፍላጎት ማሰባሰብ ነው። ሁለተኛው ደግሞ የግዢ እቅድ ነው። ስለዚህ በዚህ መሰረት የግዢ እቅዱ ይከናወናል። የግዢ እቅዱ ከተከናወነ በኋላ ከዛ ውስጥም የሚደረግ ነገር አለ። ሌላው የጨረታ ሰነድ ማዘጋጀት ነው። ይህንን የሚያዘጋጀው ማነው? የግዢ ስራ ክፍል ነው። የጨረታ ሰነድ ዘጠኝ የስራ ክፍሎች አሉት። በዛ መሰረት already በመንግስት ግዢ ባለስልጣን የተዘጋጀ ሰነድ ነው። ዘጠኙ ክፍሎች አሉ። እነዛን አዘጋጅቶ ስራ ክፍሎች የሚሰጡትን specification በማያያዝ፣ ለምሳሌ specification ክፍል 6 ላይ ነው የሚያያዘው። ሌሎች የሚሞሉ ክፍል 2 ላይ የሚሞሉት በትክክል ካሟላ በኋላ የጨረታ ሰነዶችና የመገምገሚያ መስፈርቶችን ያሟላል። ይህንን የሚያዘጋጃል። ይሄ ካለቀ በኋላ፣ የጨረታ ሰነድ ካዘጋጀ በኋላ የሚቀጥለው ምንድነው? መጋበዝ ነው። ተጫራቾች ይጋበዛሉ። ስለዚህ ጨረታ ሰነዱ ምን ይደረጋል ማለት ነው? ይሸጣል። ያ ከመሆኑ በፊት ግን invite ለማድረግ ጋዜጣ ነው የሚዘጋጀው። ለምሳሌ ግልጽ ጨረታ ከሆነ ሁሉንም ሀገር ተደራሽ ወይም ሁሉንም ክልሎች፣ ሁሉንም የሀገሪቱን ክፍሎች የሚደርስ ጋዜጣ ላይ ጨረታው እንዲወጣ ይደረጋል። በዛ የጨረታ ጋዜጣ መሰረት ተጫራቾች እንዲጋበዙ ያደርጋል። ይሄኛው አራተኛው ሂደት ነው። ከጋበዘ በኋላ ቀጥሎ የሚመጣው ሂደት ጨረታችን መቀበል ነው። ለምሳሌ ሳጥን ይዘጋጃል፣ ጨረታ የሚያስገቡበት። ያዛ ሳጥን ውስጥ ተጫራቾች እየመጡ ምኑን ያስገባሉ ማለት ነው? የጨረታ ሰነዶችን እንዲያስገቡ ይደረጋል። ልክ የመዝጊያው ጊዜ ሲደርስ ጨረታው ይታሸጋል። ከዛ ተጫራቾች እንዲመጡ ደግሞ ይመጡና ጨረታው ተከፍቶ ሂደቱ ይቀጥላል። ስለዚህ እስከ ቃለ ጉባኤ በመያዝ ሂደቶች ተጫራቾች ባሉበት ጊዜ ባሉበት ቦታ ላይ ጨረታው ተከፍቶ እያንዳንዱ ጨረታ ዋጋቸው የሚያመጡትን ተከፍቶ ለተጫራቾች ይነገራል። ቃለ ጉባኤ ተይዞ ይዘጋል። ስለዚህ ይሄኛው አምስተኛው ሂደት ነው። ከዛ በኋላ ቃለ ጉባኤ ላይ ተይዞ ምን ካለቀ በኋላ፣ የመክፈቻና የመዝጊያው ስነስርዓት ካለቀ በኋላ ቃለ ጉባኤ ይያዝና ወደ ስድስተኛው ሂደት እንሄዳለን። ያ ምንድነው? የግምገማ ስርዓት ማድረግ ማለት ነው። ስለዚህ ግምገማ ሶስት ሂደቶች አሉት። የመጀመሪያው ሂደት preliminary ወይንም ቅድመ ግምገማ ነው። በዛ ጊዜ ምን ይታያል? Legality ይታያል። ምሳሌ ተጫራቹ ንግድ ፍቃድ አለው ወይ? በኤጀንሲው ተመዝግበዋል ወይ? አቅራቢነት መዝገብ ተመዝግበዋል ወይ? ንግድ ፍቃድ አለው ወይ? ቫት ተመዝጋቢ ነው ወይ? የሚሉትን ነገሮች ይታያሉ። ከዛ በ preliminary ላይ ህጋዊነቱ ይገመገማል። ካለፈ compliant፣ non compliant፣ non compliant የሆኑት ተጫራቾች በሙሉ ወዴት አያልፉም ማለት ነው? ወደ ሁለተኛው ግምገማ አይሄዱም። ሁለተኛው ግምገማ ደግሞ ምንድነው? Detail የሚባል ወይም ዝርዝር ግምገማ ይደረጋል። ያ ምንድነው? ያቀረቡት specification fit for the purpose፣ በትክክል ከ specification ኑ ጋር መግጠሙ በባለሙያ ወይንም ባለው በግዢ ስራ ክፍል እንዲገመገም ይደረጋል። ከዛ በኋላ ሶስተኛው የሚሆነው ምንድን ነው? Post የሚባል አለ ወይንም ድህረ ግምገማ አለ። በድህረ ግምገማ ስርዓት ውስጥ ደግሞ ለምሳሌ ፈርኒቸር የሚገዛ ከሆነ store ሄዶ check የማድረግ ነው። ስለዚህ ሶስተኛ ማነው ስድስተኛው የሰባተኛው ግምገማ ስርዓት የሚባለው ግምገማ ነው ማለት ነው። ግምገማው እንዳለቀ የሚቀጥለው ስርዓት የሚሆነው ለተጫራቾች ማሳወቅ ነው።
Letter of intent ይጻፍላቸዋል። አሁን በእኛ የተለመደው ምንድነው? Award ነው። Award የመጨረሻ የሚሆነው intent ይነገራቸዋል። ያም ደብዳቤ የሚጻፈው ምንድን ነው? ለአሸናፊው አሸንፈሃል እና በ7 የስራ ቀን ውስጥ መጥተው ውል ተዋዋል ይባላል። ሌሎቹ ደግሞ ባሉት 5 ቀን ውስጥ ምን እንዲያቀርቡ፣ ቅሬታቸውን እንዲያቀርቡ ይደረጋል። ከዛ በዚህ መሰረት ተጫራቾች በ award ኡ በተሰጣቸው intent መሰረት መጥተው ቅሬታ ያላቸው ቅሬታቸውን ያቀርባሉ። Award ደግሞ ቅሬታው እንዳለቀ ከ5 የስራ ቀን በኋላ ውል መዋል የሚችሉበት እድል ይመጣል። ስለዚህ award ማድረግ ነው ሌላው system። የመጨረሻው ውል ከተዋዋሉ በኋላ፣ ካለቀ በኋላ የሚመጣው ውል አስተዳደር ነው። ይህንንም የውል አስተዳደር ምንድን ነው? በውሉ መሰረት ግዢው መፈጸሙን የምናይበት ነው። ስለዚህ አጠቃላይ procurement ወይም የግዢ የሚባለው ሂደት እነዚህን መሰረታዊ የሆኑ ሂደቶችን ተከትሎ ፍላጎት ከማሰባሰብ እስከ ውል አስተዳደርበት የምንሄድበት ስርዓት የግዢ ሂደት ይባላል። የዛሬው የግዢ ሂደት ስልጠናችን ይሄንን ይመስላል። በቀጣይ የምናየው የግዢ principle ኦች ምንድን ናቸው፣ መርሆቹ ምንላቸው የሚለውን ደግሞ በሚቀጥለው session ኣችን እንቀጥላለን። ስላዳመጣችሁን አመሰግናለሁ።